ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ለምታበረታቱኝ በሙሉ፣ like እያረጋችሁ comment እየሰጣችሁኝ ለምታበረታቱኝ በሙሉ ምስጋናዬ ከልብ ነው። በመቀጠል ዛሬ የምሰራላችሁ የዚህን ጫማ ዲዛይን እንዴት እንደሚወጣ አሰራሩን አብረን እንሰራዋለን ማለት ነው። እንደዚህ በትንሹ ነው የሰራሁት፣ እኔ ለልጄ ነው የሰራሁት። መጀመሪያ ሸምቀቆ እንቋጥራለን። ከዛ 16 ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። 16 ሰንሰል ከሰራን በኋላ ከዛ ጫፉን እንደዚህ ይዤው ሌላ ሶስት እሰራለሁ። አንድ፣ ሁለት፣ ሶስት። ከዛ እዚህ ጋር አምጥቼ ይሄ እንደ double crochet ነው የሚቆጠረው ሰንሰሉ ማለት ነው። ሶስት ትርፍ የሰራሁት። ከዛ እንደዚህ ይዘዋለሁ፣ አልጨርሰውም። ሁለት አስቀራለሁ ማለት ነው እዚህ ጋር። ከዛ አሁንም እዚህ ጋር አንድ ጨምራለሁ። ሶስት ሆነልን። ሶስቱን አንድ ላይ ይዤ እንደዚያ ሾልከዋለሁ። ከዛ አንድ ሰንሰል እሰራለሁ። እዚህ ሰንሰል ላይ አንድ ዘልና ሁለተኛው ላይ እጠልፋለሁ። ከዛ ደግሞ እንደዚህ ካሾለኩ በኋላ እጄ ላይ ሁለት አስቀራለሁ ኪሮሹ ላይ ማለት ነው። ከዛ አሁንም ሶስት ሆነልኝ፣ ከስር ሁለት፣ ከዛ አንድ ጨምራለሁ። አሁንም አንዱ ሰንሰል ውስጥ ማለት ነው። ስንት ሆነ? እዚህ ላይ አራት ሆነልኝ። አራቱን አንድ ላይ እንደዚያ ሾልከዋለሁ። ከዛ ከላይ አንድ ሰንሰል እቋጥራለሁ። ከዛ አሁንም አንዱን ዘልዬ ሁለተኛው ላይ ከጠለፍኩ በኋላ ጫፉ ላይ ሁለት አስቀራለሁ። ሶስት ሆነ ከላይ፣ ከስር ሁለት። አራቱን አንድ ላይ ይዤ አሁንም እንደዚያ ሾልከዋለሁ። ከስር ሶስት ሶስት ነው። ሶስት ሶስት አንዱ ሰንሰል ውስጥ ሶስት እንጠልፋለን። ከዛ አንድ እንዘልና ሁለተኛው ላይ ነው የምንጠልፈው ማለት ነው። ከላይ አንድ ሰንሰል እንቋጥራለን። ከዛ ይሄን ዘልዬ እዚህኛው ላይ እጠልፋለሁ ማለት ነው። ከዛ እንደዚህ አልጨርሰውም። ሁለት፣ ሶስት ሆነ። ኪሮሹ ላይ አራት ሆነ። አራቱን አንድ ላይ ይዤ እንደዚያ ሾልከዋለሁ። ከዛ እዚህ ጋር 16ቱ ሰንሰል ላይ ስምንት መሆን አለበት። ይሄ ከስር የሰራሁት አሁን ስንት ሰርቻለሁ? አንድ፣ ሁለት፣ ሶስት፣ አራት ሰርቻለሁ። አራቱን ሰርቼው መለሳለሁ። ስምንት ሰራሁኝ። አሁን እዚህ ጋር ሶስት ሰንሰል ሰራና እዞራለሁ። አንድ፣ ሁለት፣ ሶስት። ከዛ የሚቀጥለው ውስጥ ነው የምጠልፈው፣ እዚህኛው ውስጥ ማለት ነው። ሁለት ከላይ ይቀረኛል። ከዛ ሶስት ሆነ ከላይ ማለት ነው። አንድ ላይ አወጣዋለሁ። ከዚህ ከምን ጊዜም ዳር ላይ የምንሰራው ሰንሰል ሶስት ሰንሰል እንደ double crochet ስለሚቆጠር ጫፍ ላይ ስንዞር ሶስት ከሆነም የምንሰራው ጎን ላይ ሁለት ነው ማለት ነው። ሶስት ይሆንልናል ከሰንሰሉ ጋር። አሁን አንድ ሰንሰል ከሰራው በኋላ እዚህ የሚቀጥለው ላይ እጠልፋለሁኝ። ሶስት፣ ከዛ ከላይ ኪሮሹ ላይ አራት ሆኖልኛል። አንድ ላይ እንደዚህ አውጣዋለሁ። አሁን እዚህ ጋር የምንሰራው ከስር 8 ነው የሰራሁት። ከታች ደግሞ ከላይ አሁን የምሰራው 7 ይሆናል ማለት ነው። 7 ይሆናል። ከዛ እያለ 6 ይሆናል። እየቀነሰ ይሄዳል። እዚህ ጋር አሁን 7 ሰርቼ ተመልሼ መጥቻለሁ። አሁን ክር ቀይራለሁ። አንድ፣ ሁለት፣ ከስር ከሰራሁት ጋር ሶስት ሆነ ማለት ነው ሰንሰሉ። ከዛ እዚህ ጋር አራቱን አንድ ላይ ይዤ እንደዚያ ሾልከዋለሁ። ከዛ አንድ ሰንሰል እሰራለሁኝ። እዚህ ጋር እንደዚህ ይዝና እዛ ሁለት፣ ሶስት፣ አንድ ላይ አሾልከዋለሁ። ከዛ አንድ ሰንሰል እሰራለሁ። እንደዚህ ሆነልን። 8፣ ከዛ 7፣ ከዛ 6፣ ከዛ 5፣ 4፣ 3፣ 2፣ የመጨረሻ 2 ሆነ። አሁን እዚህ ጋር ክር ቀጥላለሁ ማለት ነው። እዚህ ጋር አሁን የምሰራው 45 ሰንሰል እሰራለሁ። 45 ሰንሰል እሰራለሁ ማለት ነው። 2፣ 3፣ 4፣ 5፣ 45 ሰንሰል ሰርቻለሁ። ከዛ እዚህ ጋር አገናኘዋለሁ። ከዛ 3 ሰንሰል እሰራለሁ። 3፣ ከዛ እዚህ የሚቀጥለው ላይ 3 double crochet እሰራለሁ። እዚህ ውስጥ አንድ፣ ሁለት፣ ሶስት። ከዛ ምንም ሰንሰል ሳልሰራ የሚቀጥለው ላይ እዚህ ውስጥ ሌላ 3 double crochet እሰራለሁ። አንድ፣ ሁለት፣ ሶስት። አሁንም እዚህ ውስጥ 3 double crochet እሰራለሁ። አንድ፣ ሁለት፣ ሶስት። እንደዚህ እያደረግን እስከዚህ ድረስ እንሰራዋለን። እስከዚህ ድረስ ማለት ነው። እንደዚህ የሆነ ሰንሰሉ ዙሪያውን ስንሰራው ማለት ነው። እዚህ ጋር እንደዚህ ሆነልን። ከዛ አሁን እዚህ ጋር ሶስት ሰንሰል ሰራና አንድ፣ ሁለት፣ ሶስት። ከዛ እዚህ ላይ double crochet እሰራለሁ። እስከዚህ ድረስ double crochet እሰራለሁ ማለት ነው። እንደዚህ double crochet ዙሪያውን እሰራለሁኝ። እስከ እዚህ ላይም double crochet ነው የምሰራው። እንደዚህ ከዚህ ጀምሬ እንዲህ እንደዚህ እየዞርኩኝ ከዛ እዚህ ጋር እንገናኛለን ማለት ነው። Double crochet ኡን ሰርቼ ጨርሼ ይኸው አንዱን ዙር ሰርቼ ተመልሼ መጥቻለሁ። አሁን እዚህ ጋር ክር እንቀይራለን። አንድ፣ ሁለት፣ ከስር ከሰራሁት ጋር ሶስት ሆነ ሰንሰሉ። ከዛ እዚህ ጋር ስሰራ ከሰንሰሉ ጋር ሁለት double crochet ሆነ። ከዛ double crochet ነው የምሰራው በቃ ካሁን በኋላ ማለት ነው። እንደዚህ እያደረግን double crochet ሶስት መስመር እሰራለሁኝ። ከዚህ ጋር ሶስት ማለት ነው። እዚህ ጋር ሶስት እስኪሆንልኝ እሰራለሁኝ። እዚህ ላይም double crochet ነው የምሰራው ልክ እንደዚህ ይሄኛው እንደሰራሁት ማለት ነው። ሶስት መስመር ሰርቼ ሲሞላልኝ እንገናኛለን ማለት ነው። እዚህ ጋር አንድ፣ ሁለት፣ ሶስት መስመር ሰርቼ ተመልሼ መጥቻለሁ። ከዚህ ጋር ደግሞ አራተኛ መስመር ጀምሬያለሁ። አራተኛው የጀመርኩት እንቆጥረዋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17። 17 double crochet ሰርተናል። ቆጥሬው ነው ማለት ነው። እዚህ ጋር ደግሞ 10 ትቼ ያለሁኝ እዚህ መሀል ላይ የምንቀንስበት ቦታ ነው። እዚህ በዚህ በኩልም 17 እንሰራለን። አሁን እዚህ ጋር መቀነስ እንጀምራለን። ይሄን እፈተዋለሁ። ከዛ ይሄንን እዘልና እዚህኛው ላይ ጨርሼ አላውጣውም። ከዛ አሁንም ይሄን ዘልዬ እዚህኛው ላይ እንደዚህ ይዘዋለሁ አንድ ላይ። አሁንም ይሄን ዘልዬ እዚህኛው ላይ ከዛ እዚህ ጋር አንድ ላይ እንደዚህ አወጣዋለሁ። ቀነስ ነው ማለት ነው። አሁንም እዚህ ጋር ይሄን ዘልዬ እዚህኛው ላይ ከዛ አሁንም እዚህ ጋር የሚቀጥለው ላይ ከዛ አንድ ላይ ይዤ እንደዚህ አወጣዋለሁ። ከዛ አንድ double crochet እሰራለሁ። ይኸው እንደዚህ ይመጣልን ስንቀንሰው ማለት ነው። ከዛ ይሄን እፈተዋለሁ።
Double crochet ነው የምሰራው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17። 17 ሰራው። ተረከዛችን የሚያርፍበት ቦታ ነው ይሄ የተቀነሰው። ከዛ double crochet ነው የምሰራው እዚህ ላይም ማለት ነው። አሁን አራት እሰራለሁኝ። ከዚህ በኋላ አራት double crochet እሰራለሁኝ ዙሪያውን። ከዛ መጨረሻ ላይ በመርፌ የምናገናኝበት ቦታ ላይ እንገናኝ። መልካም ቆይታ። ይኸው አራት ዙር double crochet ሰርቼ ተመልሼ መጥቻለሁ። አሁንም አደርገው እንደዚህ ገለብጠውና ከዛ እንደዚህ ይዤ ጫፍና ጫፉን ከላይ እንሰፋዋለን በመርፌ። በተመሳሳዩ ክር እንደዚህ መርፌ እናዘጋጅና እንደዚህ ሰፋዋለሁኝ እስከዚህ ድረስ ማለት ነው። እንደዚህ እያደረግን እስከ መጨረሻ ድረስ እንሰፋዋለን። ከዛ ይሄንን እንዲህ ከሰፋነው በኋላ፣ እንደዚህ ከሰፋነው በኋላ የጫማ ቅርጽ ይሰጠናል ማለት ነው። ከዛ ይሄንን እንደሰራሁት ከላይ ቅርጽ አወጣለታለሁ። ዙሪያውን በ single crochet ትሰራለታለሁኝ እዚህ ዙሪያውን ማለት ነው። በዚህ በኩል እንደዚህ ሹሩባዋን ፈልጌ ኪሮሹን አስገባውና ከዛ እነዚህ አወጣዋለሁ። ከዛ ዙሪያውን single crochet እንሰራበታለን። እንደዚህ እያደረግን እንደዚህ አይነት ቅርጽ ይሰጠናል ማለት ነው። እንደዚህ ዙሪያውን ጠርዙን ሰርቼ ጨርሼዋለሁ በ single crochet። ከዛ ገበር አርጌበታለሁኝ። ከፈለጋችሁ እናንተ ቅድምም ብያለሁኝ ከላይ normal sole ገዝታችሁ አርጋችሁበት በበጋ ጊዜም ይደረጋል ማለት ነው፣ ውጭ ለውጭ። አሁን የማረገው እንደዚህ ያለ ዝም ብዬ flower ነገር ሰርቼ ያለሁኝ። ከዛ እዚህ ጋር እንደዚህ ሰፋበታለሁኝ። መርፌ እና ክር አገናኝቻለሁ። ከዛ እንደዚህ ሰፋለሁኝ ላዩ ላይ። እንደዚህ የአይነት የጫማ ዲዛይን ሰጠን። እንዲህ በቀላሉ ሰርተን በቤታችን ውስጥ መጠቀም እንችላለን ማለት ነው። ይህን ይመስላል የዛሬ ስራዬ ይመስለኛል። ይሄ ቪዲዮ ትንሽ ረዘም ያለ ነው እና መቆራረጥ አልፈለኩም። ለእናንተ ዲዛይኑን ስታነሱት በግልጽ እንዲገባችሁ ብዬ፣ መማር የምትፈልጉ ልጆች፣ ዲዛይን ማውጣት ከዚህ አይታችሁ የምትፈልጉ ልጆች ካላችሁ ብዬ አልቆራረጥኩትም ማለት ነው። እና ትንሽ ረዘም ያለ ነው። በትህትና እንድታዩት ጋብዛለሁኝ። በተረፈ በያላችሁበት ሰላም፣ ፍቅር፣ ጤና እየተመኘሁላችሁ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።